ንዑ ኀቤየ፣ ወደ እኔ ኑ። ለትምህርታችን መነሻ ቃል የምናደርገው ይህንን ቅዱስ ቃል ነው። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ብፁዕ አባታችን አንብበው ጸልየው ጉባኤያችንን የከፈቱበት የወንጌል ክፍል ነው። እግዚአብሔር አምላካችን ቢረዳን ቢያግዘን እንደ መቅድም እንደ መግቢያ የተጋበዙ ታላላቅ የቤተ ክርስቲያናችን መምህራን እነሱ እስኪዘጋጁ ድረስ እንደ መግቢያ ያክል እኔ የተወሰኑ ደቂቃዎችን ብቻ ተጠቅሜ በዚህ ቃል እግዚአብሔር አምላካችን ቢረዳን እናገራለሁ፣ አስተምራለሁ። እግዚአብሔር አምላካችን ለሁላችንም ማስተዋሉን ያድለን። ወደ እኔ ኑ። እስኪ ሁላችሁም ተናገሩት፣ ጮክ ብላችሁ ተናገሩት። እስኪ ወደ እኔ ኑ። ሁላችሁም ተናገሩት። ወደ እኔ ኑ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ተጽፎ ያለ መለኮታዊ ሕያው ፈዋሽ አዳኝ ቃል ነው። ይህን ቃል መድኃኒተ ዓለም ኢየሱስ ክርስቶስ በዚህ ዓለም በአጭር ቁመት በጠባብ ደረት ተወስኖ ሲመላለስ በነበረበት ጊዜ ያስተማረው ቃል ነው። መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም 33 ዓመታትን ሲመላለስ ይልቁንም በግልጽ በስፋት 3 ዓመት ከ3 ወር ወንጌልን ሲሰብክ በነበረበት ጊዜ በዚያ ዘመን ለነበሩት አማኞችና እንዲሁም ደግሞ እስከ ዕለተ ምጽአት ድረስ ለሚነሱ አማኞች ያስተማረው መለኮታዊ ቃል ነው። መድኃኒታችን ኢየሱስ ክርስቶስ በዚያ ዘመን አንገቱን ደፍቶ በፍዳ በመርገም የነበረውን የዓለምን ሕዝብ በፍቅር ጥሪ ሲጣራ ንዑ ኀቤየ፣ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ወአነ አዐርፈክሙ፣ እኔም አሳርፋችኋለሁ እያለ ይጣራ ነበረ። ይህ ቃል ይህ ጥሪ የቅርብ ዘመድ ጥሪ ይመስላል። መድኃኒታችን ኢየሱስ ክርስቶስ ከባሕርያችን ተካፍሏልና ከሥጋችን ወስዷልና ከነፍሳችንም ተካፍሏልና ዘመዳችን ስለሆነ እኛ የሰው ልጆች በኃጢአት ወድቀን በመርገም ወድቀን በፍዳ ወድቀን በሲኦል እናለቅስበት በነበረበት በዚያ ጊዜ በራሳችን በደል በራሳችን ጥፋት ሲኦል ውስጥ ወድቀን አጋንንት እየተቀጠቁን እየተጨነቅን እያጣጣርን የሲኦል እሳት እየበላን እየተጨነቅን በነበረበት ጊዜ ክርስቶስ ኢየሱስ ሰው ሆኖ ራሱን ገለጠና በዚህ ጥሪ ጠራን። እናንተ ደካሞች ወደ እኔ ኑ እኔም አሳርፋችኋለሁ ብሎ። የእግዚአብሔር ቤተሰቦች፣ ይህ ክርስቶስ ጥሪ እኛን የሰው ልጆችን ወደ እሱ ለማቅረብ የተደረገ ጥሪ ነው። እኛ የሰው ልጆች ከእግዚአብሔር ተለይተን የምንኖረው ሕይወት ኢምንት እንደሆነና ምንም እንዳልሆነ የሚረባ የሚጠቅም እንዳልሆነ ሲነግረን ነበረ። እናንተ ደካሞች ወደዚህ ኑ፣ ወደ እኔ ኑ ብሎ የጠራን መድኃኒታችን ኢየሱስ ክርስቶስ። የእግዚአብሔር ቤተሰቦች፣ ዛሬስ በዚህ ባለንበት ዘመን እያንዳንዳችን የወደቅንበት መከራ በጣም ብዙ አይደል? ተቆጥሮ ሲያልቃል እንዴ? በእያንዳንዳችን ሕይወት ውስጥ ያለብን ሸክም፣ ያለብን መከራ፣ ያለብን ፈተና ለሰው ማንነግረው እኛ ብቻችንን ይዘነው የምንኖር ለሰውም የምንነግረው በጣም በርካታ ሸክም አለብን የለ? ታዲያ ይህንን ሸክም ይዘን እስከ መቼ ድረስ እንኖራለን? የእግዚአብሔር ቤተሰቦች፣ አሁንም የኃጢአት ሸክም ተሸክመን ቤታችንን እንኖር። ዛሬ የጥላቻ ሸክም ተሸክመን ራሳችንን አጎብጠን ቤታችንን እንኖር። ይሄ ጥሪ በተለያየ ሸክም ውስጥ ላለን ለዓለም ሕዝቦች ይልቁንም ለአማኞች የተደረገ ጥሪ ነው። የእግዚአብሔር ቤተሰቦች፣ ብዙዎቻችን በእያንዳንዳችን ሕይወት ውስጥ የተለያየ ሸክም አለ። የተሸከምነው የከበደን፣ ሰው አላግዘን ብሎ የተጨነቅን፣ ጎረቤታችንን ብንጠራ ጎረቤታችንም አላገዘንም፣ ቤተሰቦቻችንን ብንጠራ እነሱም አላገዙንም፣ ጓደኞቻችንን ብንጠራ እነሱም አላገዙንም። ብቻችን ተሸክመን ያዝነው የኃጢአት ሸክም፣ የመከራ ሸክም፣ የበሽታ ሸክም፣ የድህነት ሸክም፣ የፍቅር ማጣት ሸክም፣ የጥላቻ ሸክም፣ የሰላም ማጣት ሸክም ተሸክመን ያዝነው እስከ መቼ ድረስ አጎብጦን ይኖራል? የእግዚአብሔር ቤተሰቦች እንምጣ እንጂ ይህንን የፍቅር ጥሪ ሰምተን። ይሄ ጥሪ በዚያ ዘመን ለነበሩት ክርስቲያኖች ብቻ የተደረገ ሳይሆን እስከ ዕለተ ምጽአት እስከ ፍጻሜው ዓለም ድረስ ለምንኖር ክርስቲያኖች የተደረገ የዘመድ የወዳጅ የፍቅር ጥሪ ነው። የእግዚአብሔር ቤተሰቦች ደካሞች ብሎ ነው የሚጠራን። ደግሞ እኮ ኑ የሚለን ሊያሳርፈን እኮ ነው። ኑ የሚለን የበለጠ ሸክም ሊጭንብን አይደለም፣ ሊያስጨንቀንም አይደለም፣ የበለጠ ሊያሳቅቀንም አይደለም። እየቆጠረ በደላችንን፣ ኃጢአታችንን፣ ክፋታችንን እየዘረዘረ ይህን አድርገሃል፣ ይህን አድርገሃል ብሎ የበለጠ ሸክም ሊጭንብን እኮ አይደለም። ኑ እኔ አሳርፋችኋለሁ ነው የሚለው። የእግዚአብሔር ቤተሰቦች እንምጣና ወደ አምላካችን ወደ እግዚአብሔር ተመልሰን በእርሱ ላይ እንጠለል፣ በእርሱ ላይ እንረፍ። የሚያሳርፈን ማን ብቻ ነው? የእግዚአብሔር ቤተሰቦች የሰው ልጆችን ፍጹም እረፍት የሚሰጠው ማን ብቻ ነው? ማን ብቻ ነው? አምላካችን ቅዱስ እግዚአብሔር ብቻ ነው ፍጹም እረፍትን ሊሰጠን የሚችለው። ምናልባት አንዳንዶቻችን ቀን ቀን ከ2 ሰዓት እስከ 11 ሰዓት ድረስ ስንሰራ ውለን ወደ ቤታችን ስንገባ ትንሽ እናርፋለን። ግን የሚያቆም እረፍት አይደለም። በነገታው ደግሞ ተመልሰን አሁንም ወደ ስራ እንሄዳለን። ይሄ ብቻ አይደለም። ብዙ በእያንዳንዳችን ሕይወት ውስጥ የተሸከምነው ሸክም አለ። በዓለም የምናገኛት እረፍት ፍጹም የሆነች እረፍት አይደለችም። ውሱን ናት፣ ጊዜያዊት ናት። እሷን እረፍት ዘላለማዊ የሚያደርጋት ፍጹምም የሚያደርጋት አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስሙ ይክበር ይመስገን። ለዚያ ነው ሐዋርያው ቅዱስ ጳውሎስ ፍጹም ሰላም ፍጹም እረፍት ክርስቶስ ኢየሱስ እንደሆነ ሲነግረን እስመ ውእቱ ሰላምነ፣ እርሱ ሰላማችን ነው ይላል በኤፌሶን መልእክት ምዕራፍ 2 ቁጥር 14 ላይ ስናነብ። የአምላካችን የእግዚአብሔር ቤተሰቦች ዛሬም በዚህ ዘመን ያለን ክርስቲያኖች ፍጹም እረፍትን ከፈለግን ከሻን ይህ ፍጹም እረፍት የሚገኘው የእግዚአብሔር ደጅ ብቻ ነው። የእግዚአብሔር ቤት ብቻ ነው። አምላካችን እግዚአብሔር ወደ እኔ ኑ ሲለን፣ ወደ እኔ ኑ ብሎ ሲጠራን ቅዱስ አምላካችን ኢየሱስ ክርስቶስ ይሄ ጥሪ ኑ የሚለው አነጋገር በእግረ ሕሊና፣ በእግረ ሥጋ፣ በእግረ ምግባር ነው። ኑ ሲለን የእግር ብቻ አይደለም፣ የሕሊናም ኑ ነው። በየተቀመጥንበት ሆነን ወደ አምላካችን እግዚአብሔር ሲጠራን እኮ የግድ የእግር ብቻ አይደለም፣ የሕሊናም ጥሪ ጭምር ነው። የግብርም ጥሪ ነው። የስራ መንፈሳዊ ስራ የመስራት እንደገና በእግርም የመምጣት የመመላለስ ጥሪ ነው። በእግር የመመላለሱ ይሄ ነው። ዘወትር ጠዋት ለኪዳን፣ ቀን ለቅዳሴ፣ ምሽት ላይ ደግሞ ለሰርክ መርሃ ግብር፣ ለጸሎት መርሃ ግብር የምናደርጋቸውን መንፈሳዊያት አንሶሶ እነዚህን መንፈሳዊ ምልልሶች ነው ኑ ብሎ መድኃኒታችን ኢየሱስ ክርስቶስ የሚጠራል። ለዚያ ነው ዛሬ ይሄን ጉባኤ ሀገረ ስብከታችን አዘጋጅቶ የአምላካችን የኢየሱስ ክርስቶስን ጥሪ መሰረት አድርጎ ምዕመናንን ከተማውን እየዞረ ኑ ወደ አምላካችን ወደ እግዚአብሔር ቤት ኑና የአምላካችሁን የእግዚአብሔርን ቤት እዩ፣ የአምላካችሁን የእግዚአብሔርን ቤት ተሳለሙ፣ በአምላካችሁ በእግዚአብሔር ቤት ተመላለሱ ብሎ ሀገረ ስብከታችን ይህንን የተባረከና ይህንን የሰፋ ንጹሕ የሆነ ጉባኤ ሲያዘጋጅልን ይህንን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ጥሪ መሰረት አድርጎ ነው። የሚያሳዝነው ነገር ግን ብዙ ሰው አልመጣም፣ ጥቂት ብቻ ነው። ይህንን ጥሪ ሰምቶ ወደ እግዚአብሔር ቤት የመጣው በዚህ ምሽት በተለይ ውሱን ሰው ነው። የሐዋሳ ኦርቶዶክሳውያን ክርስቲያኖች እነዚህ ብቻ ናቸው ያል እንደሆነ ያንሳል። ምናልባት የመጀመሪያው ጉባኤ ስለሆነ ሊሆን ይችላል። ዛሬ መግቢያው ዓርብ ስለሆነ ግን ይሄ የአምላካችን የክርስቶስ ጥሪ ቤት የሚያስቀምጥ አልነበረም በዚህ ሰዓት። አንዳንዶቹ ኦርቶዶክሳውያን ወገኖቻችን ይሄንን ጥሪ ቸላ ብለው መጠጥ ቤት ናቸው። አንዳንዶቹ የተለያየ ቦታ ኃላፊ ጠፊ የሆነ ቦታ ላይ ቁጭ ብለው ጊዜያቸውን እያጠፉ ይሄኔ በሐሜት አንዱን ከአንዱ እያጣሉ አንዱን ከአንዱ እያሙ ይኖራሉ።
እንግዲህ እኛ እግዚአብሔር አምላካችን በቸርነቱ አግዞንና ረድቶን እንደ ቅዱሳን ንጹሐን ስለሆነ ሳይሆን ያንን ትተን በዚህ ሰዓት በዚህ ምሽት ተገኝተናል። እግዚአብሔር አምላካችን በዚህ ምሽት በዚህ ሰዓት ስለሰበሰበንም ስሙ ይክበር ይመስገን። ቀላል ነገር አይደለም ምዕመናን፣ የእግዚአብሔር ቤተሰቦች። መድኃኒታችን ኢየሱስ ክርስቶስ አንድና ሁለት ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ያለው ቃል ይሄ ዘላለማዊ ቃል ኪዳን ነው፣ የሚታጠፍ አይደለም። እሱ ቃሉን የሚበላ አምላክ አይደለም፣ ሕያው ነው። እኛ ደግሞ ከአንድና ከሁለትም በላይ ብዙ ነን፣ ብዙ ነን። ለዚያውም ዛሬ ብፁዕ አባታችን አቡነ ዮሴፍ በመካከላችን እየባረኩ ነው። ካህናት አባቶቻችን፣ መምህራነ ወንጌል፣ የቤተ ክርስቲያን አገልጋዮች፣ መዘምራኑ፣ ትልልቅ መርጌቶች፣ በእድሜ የገፉ አረጋውያኑ በተሰበሰቡበት፣ ምዕመናኑ፣ ወጣቱ በተሰበሰበበት በዚህ ቦታ ደግሞ አምላካችን እግዚአብሔር ከዚያ በላይ ስለተሰበሰብን ይባርከናል። በመካከላችን ተገኝቶ በረከቱን ጸጋውን ያድለናል። እናም የእግዚአብሔር ቤተሰቦች ይሄ ኑ የሚለው የአምላካችን ጥሪ ዘወትር በጆሮአችን የሚያቃጭል፣ ዘወትር ከቤታችን የሚጠራን የሚያነሳሳን መንፈሳዊ ጥሪ ነው። በእርግጥ መድኃኔዓለም ኢየሱስ ክርስቶስ ሁለት ጥሪዎች አሉት። ስንት ጥሪዎች አሉት? የእግዚአብሔር ቤተሰቦች ሁለት ታላላቅ ጥሪዎች አሉት፣ ወይም ሁለት ኑዎች አሉት ማለት ነው። ኑ የሚሉ ሁለት ጥሪዎች አሉት። የመጀመሪያው ኑ አሁን የጠራ ነው በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ያለው ኑ ነው። ይሄ ኑ የሚለው ጥሪ እስከ ዕለተ ምጽአት ድረስ በምንኖርበት በዚህ ዓለም የተደረገ ጥሪ ነው። የዘወትር ጥሪ ነው። ይሄ የሚያረጅ አይደለም። ይሄ ጥሪ ለወጣቶች ይሰራል፣ ለጎልማሶች ይሰራል፣ ለሕፃናት ይሰራል፣ ለአረጋውያን ይሰራል፣ ለባለጸጎች ይሰራል፣ ለድሆች ይሰራል፣ ለምሁራን ይሰራል፣ ላልተማሩ ሰዎችም ይሰራል፣ ለቤተ ክርስቲያን አገልጋዮች ይሰራል። በአጠቃላይ በ40ና በ80 ቀናችን ተጠምቀን የእግዚአብሔርን ልጅነት ላገኘን ሰዎች በሙሉ የተደረገ እስከ ዕለተ ምጽአት ድረስ ያለ ጥሪ ነው። ይሄ ጥሪ የንስሐ ጥሪ ነው። የእግዚአብሔር ቤተሰቦች የእረፍት ጥሪ ነው። ሸክም የከበዳችሁ ሲል እኮ ሸክም ብሎ የጠራው ኃጢአትን ነው። መድኃኒታችን ኢየሱስ ክርስቶስ በደልን ነው። ኃጢአት ሰርተን ከእግዚአብሔር ቤት ርቀን እኔ ኃጢአተኛ ነኝ በቤቱ ሂጄ ብጸልይ ባስቀድስ አይሰማኝም ብለን ተስፋ ቆርጠን ቤታችን እንዳንቀመጥ እናንተ የኃጢአት ሸክም ያጎበጣችሁ፣ የኃጢአት በደል ተስፋ አስቆርጧችሁ ቤታችሁ ያስቀመጣችሁ ያሳቀቃችሁ፣ እንደው አሁን ብሄድ ሰውስ ምን ይለኛል እኔን ብላችሁ የተሳቀቃችሁ እናንተ የኃጢአት ሸክም ያለባችሁ ኑ ነው። ይህ ጥሪ የንስሐ ጥሪ ነው። እስከ ዕለተ ምጽአት ድረስ የሚሰራ፣ እስከ ዕለተ ምጽአት ድረስ የሚነገር የንስሐ የፍቅር የትምህርት የበረከት ጥሪ ነው። የእግዚአብሔር ቤተሰቦች የመጨረሻውና የእሴት ወይም የዋጋ ጥሪ የሆነው በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ተጽፎ የምናገኘው ደግሞ ያ ጥሪ የመጨረሻውና የእሴት ወይም መንግስተ ሰማያትን ለመውረስ እግዚአብሔር አምላካችን ኢየሱስ ክርስቶስ የሚጠራበት ጥሪ ነው። ያ ጥሪ እንዲህ ነው የሚለው፣ ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግስተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስተ ሰማያትን ትወርሱ ዘንድ ወደ እኔ ምን በሉ ይላል? ወደ እኔ ኑ። ይሄኛው ጥሪ የንስሐ ጥሪ አይደለም። እስከዚያ ድረስ በሰራነው ስራ፣ ለእግዚአብሔር ባገለገልነው አገልግሎት፣ በሰጠነው መንፈሳዊ ስጦታ ያኛው የእሴት ወይም የዋጋ ጥሪ ነው። የእግዚአብሔር ቤተሰቦች ያ የንስሐ ጥሪ አይደለም። እነዚህ ሁለቱ ኑዎች የመጀመሪያው የንስሐ ነው። ያኛው የመጨረሻው ኑ የተባለው የመጨረሻው ጥሪ ግን የመንግስተ ሰማያት ጥሪ ነው። ለመውረስ እስከዛ ድረስ ያደረግነውን የተጋደልነውን ተጋድሎ፣ የጾምነውን ጾም፣ የጸለይነውን ጸሎት፣ የሰጠነውን ምጽዋት፣ ያደረግነውን በጎ ነገር በሙሉ ዋጋ የምናገኝበት የመጨረሻው የእሴት ጥሪ ነው። የእግዚአብሔር ቤተሰቦች እናም በዚህ ምሽት ክርስቶስ ኢየሱስ ኑ ያለውን ጥሪ መሰረት አድርገው አባቶቻችን ይህንን ጉባኤ አዘጋጅተው ኑ ብለው ጠርተውናልና በዚህ አባቶቻችን ጠርተው ቃሉን እንዳስተማሩ ቃሉን እንደነገሩ በመጨረሻው ዘመንም መድኃኒታችን ኢየሱስ ክርስቶስ የመጨረሻውን ጥሪ ለሁላችንም እንዲጠራን የአምላካችን ቅዱስ ፈቃዱ ይሁንልን። ያ የመጨረሻው ጥሪ እሱ ዋና ነው። እሱ የማሳረጊያ ጥሪ ነው። የእግዚአብሔር ቤተሰቦች ያ ጥሪ ካለፈን፣ ያ ወረቀት ያ ካርድ ካልደረሰን አሁን የለፋነው ልፋት ሁሉ ገደል ገባ ማለት ነው። ያ የመጨረሻው ጥሪ ነው። ያ ጥሪ ካልደረሰን ቤቱ ዝግ ነው። የግብዣ ቤቱ ዝግ ነው ለሁላችን።
ያን ጥሪ ለማግኘት ነው ይሄ የመጀመሪያው ጥሪ የሚያገለግለን። የመጀመሪያው ጥሪ ነው ለዚያኛው ጥሪ እንደ መቅድም ሆኖ ወይም እንደ መጀመሪያ እንደ መነሻ ሆኖ የሚያገለግለንና የእግዚአብሔር ቤተሰቦች ይህንን ጥሪ ከልቦናችሁ አታርቁት። ይህንን ጥሪ ዘወትር በሕሊናችሁ እንዲያቃጭል ሕሊናችሁን ክፈቱለት። አምላካችን ኢየሱስ ክርስቶስ ኑ ብሎ እንደጠራን ሁላችንንም ሸክማችንን እንዲያራግፍልን እንዲያቃልልልን መልካም ፈቃዱ ይሁንልን።